ይስጥልን፣ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። የአርብ ምሽት ኢቲቪ 57 ዜናዎቻችንን ይዤላችሁ ቀርቤያለሁ። ማህሌት ታደለ ነኝ። በቢዝነስ ዜናዎች ማርታ ግርማ፣ በስፖርት ዜናዎች ደግሞ ደግነት መኩሪያ ይጠብቋችኋል። አርዕስቶቹን በማስቀደም እንጀምራለን። ኢትዮጵያ የስንዴ ምርትን ከራሷ አልፋ ለውጭ ገበያ ለማቅረብ የምታደርገው ጥረት ለዓመታት ተሰጥቷት የቆየውን የተረጅነት ስም የሚለውጥ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ።
ዘንድሮ ስንዴ ምንም ጥርጥር የለውም ኢትዮጵያ ኤክስፖርት አድርጋለች። ገበሬው ማረስ አለበት፣ አስተማሪው ማስተማር አለበት፣ ነጋዴው መነገድ አለበት፣ ወታደር አገሩን መጠበቅ አለበት እንጂ ሁሉም ነገር ወደ አንድ direction ብቻ እንዲሄድ ካደረግን እንደ ሀገር መቆም አንችልም።
የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ የአየር ንብረት ለውጥ የሚያደርሰውን አደጋ ለመከላከል የበለጸጉ ሀገራት የሚጠበቅባቸውን ድጋፍ እንዲያደርጉ ጠየቁ።
በቢዝነስ ከውጭ የሚገቡ ሆነ በሀገር ውስጥ የሚመረቱ የኤሌክትሪክ የሕዝብ ማመላለሻ ተሽከርካሪዎች፣ የቤት አውቶሞቢሎችና የእቃ መጫኛ ተሽከርካሪዎች ላይ ዝቅተኛ የጉምሩክ ታሪፍ እንደሚጣልባቸው የገንዘብ ሚኒስቴር አስታወቀ። ይህንና ሌሎች የቢዝነስ መረጃዎችን ከአፍታ ቆይታ በኋላ ማርታ ግርማ ወደ እናንተ አደርሳለሁ።
በስፖርት ዘገባችን ደግሞ ፋሲል ከነማ በአፍሪካ ኮንፌዴሬሽን ዋንጫ ዛሬ የቡሩንዲውን ቡማሙሩን በድምር ውጤት 3-1 በማሸነፍ ወደ መጨረሻው ቅድመ ማጣሪያ ጨዋታ ማለፉን አረጋግጧል። ከሀገር ውስጥና ከውጭ የተመራረጡ የስፖርት ዜናዎችን ይዤ እመለሳለሁ። ደግነት መኩሪያ ነኝ።
አጫጭር ጉዳዮቻችንን እናስቀድማለን። አሸባሪው ህወሓትን በመደገፍ መንግስት ላይ ጫና ለመፍጠር ከሚሰሩ ተቋማት ጀርባ የተለያዩ ሀገራት ፖለቲካዊ ፍላጎት መኖሩን ዓለም አቀፍ የሰላምና ደህንነት ተመራማሪ ብሌን ማሞ ተናገሩ። መንግስት ኃይል የመጠቀም ብቸኛው ባለቤት በመሆኑ በአሸባሪው ህወሓትና ተላላኪዎቹ ላይ እርምጃ በመውሰድ የአገር ሉዓላዊነትን የማስከበር ህጋዊ ኃላፊነት አለበት ብለዋል። ዓለም አቀፍ የደህንነት ጉዳዮች ተመራማሪዋ መንግስት ከኃይል እርምጃ ይልቅ ችግሮችን በሰላም ለመፍታት በተደጋጋሚ ሞክሯል ብለዋል። ሆኖም አሸባሪ ህወሓት ለሰላም ቦታ እንደሌለውና ለውይይት እንደማይቀመጥ ከአንድም ሶስት ጊዜ ጦርነት በመክፈት በተጨባጭ አሳይቷል ብለዋል። የሽብር ቡድኑ የውጭ ኃይሎችን ፍላጎት ለማሳካት አህጉራዊ ተቋማትን ከመሳደብ ጀምሮ ኢትዮጵያን የማወክ ተግባር ላይ መሰማራቱንም አብራርተዋል። የወላይታ ብሔር የዘመን መለወጫ የሆነው የጊፋታ በዓልን በደማቅ ሁኔታ ለማክበር ቅድመ ዝግጅት እየተደረገ መሆኑን የዞኑ ባህልና ቱሪዝም መምሪያ አስታወቀ። በዓሉ በተለይም ለአንድነትና ሰላም ግንባታ ያለውን ፋይዳ ለማጉላት በሚያስችል መልኩ እንደሚከበር ነው መምሪያው ያመለከተው። የጊፋታ በዓል በብሔሩ ከአሮጌው ዓመት ወደ አዲሱ መሸጋገሪያ ብስራት ተደርጎ የሚወሰድ መሆኑን የመምሪያው ኃላፊ አቶ ተሾመ ሀብቴ ተናግረዋል። በዓሉ የሕዝቦችን የአንድነት መስተጋብር በማጠናከር አቅም ያለው በመሆኑ ከፍተኛ የመንግስት የስራ ኃላፊዎች፣ የብሔር ብሔረሰቦችና ሕዝቦች ተወካዮች፣ ምሁራንና ተጋባዥ እንግዶች በተገኙበት በደማቅ ሁኔታ እንደሚከበርም ገልጸዋል። እንደ ኢትዮጵያ ዜና አገልግሎት ዘገባ የጊፋታ በዓል በወርሃ መስከረም ከ14 እስከ 20 ባሉት ቀናት ውስጥ በሚውለው እሁድ የሚከበር በመሆኑ የዘንድሮ መስከረም 15 እሁድ ዕለት ይከበራል ተብሏል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የአየር ንብረት ለውጥ የሚያደርሰውን አደጋ ለመከላከል የበለጸጉ ሀገራት የሚጠበቅባቸውን ድጋፍ እንዲያደርጉ ጠይቀዋል። በዓለም አቀፉ የከባቢ አየር ለውጥ ምክንያት የተፈጠረው የምግብ እጥረት በዓለም ላይ ከፍተኛ ረሃብ ሊያስከትል እንደሚችል የኦክስፋም ጥናት ያሳያል። የዓለም የሜትሮሎጂ ድርጅት ሪፖርት ወደ ከባቢ አየር የሚለቀቀው በካይ ጋዝ በከፍተኛ ሁኔታ እየጨመረ በመሄዱ የአየር ንብረት ለውጥ በቀጣይም ከፍተኛ ጉዳት ሊያደርስ እንደሚችል ያስጠነቅቃል። ጥናቱ እንደሚያሳየው በአየር ንብረት ለውጥ ምክንያት አሁን ላይ 48 ሚሊዮን ሰዎች ለከፋ ረሃብ ተጋልጠዋል። ለዚህም የበለጸጉ ሀገራት የሚጠበቅባቸውን ድጋፍ እንዲያደርጉ ተጠይቀዋል። ኢቲቪ 57 ይቀጥላል። ተመልካቾቻችን፣ ከአፍታ ቆይታ በኋላ እመለሳለሁ። አብራችሁን ሁኑ።
እሱ እባላለሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ነኝ። ለመላው ኢትዮጵያውያን ከ2014 ዓ.ም እንኳን ወደ 2015 ዓ.ም በሰላም አደረሳችሁ ማለት እፈልጋለሁ። አዲሱ ዓመት የሰላም፣ የአንድነት፣ የአብሮነትና የብልጽግና እንዲሆን እመኛለሁ ለመላው ኢትዮጵያውያን። በአዲሱ ዓመት የኢትዮጵያ ብሮድካስቲንግ ኮርፖሬሽን አድማጭ ተመልካቹን ለማርካት በአዲስ ይዘት፣ በአዲስ አቀራረብ ከአዲስ ቢሮ ስራ እንጀምራለን ብለን ዝግጅታችንን ጨርሰናል። በአቀራረባችን፣ በይዘታችን የኢትዮጵያን አንድነት፣ የኢትዮጵያን ሰላም፣ የኢትዮጵያን እድገት የሚያበስሩ ዜናዎች፣ ፕሮግራሞች እንጀምራለን ብለን አስበናል። ለዚህም ጋዜጠኞቻችን፣ ባለሙያዎቻችን ተዘጋጅተዋል። በቅርቡ እንድትጠብቁን በዚህ አጋጣሚ ላበስራችሁ እፈልጋለሁ። አመሰግናለሁ።
ቀጥለናል ተመልካቾቻችን። ኢትዮጵያ የስንዴ ምርትን ከራሷ አልፋ ለውጭ ገበያ ለማቅረብ የምታደርገው ጥረት ለዓመታት ተሰጥቷት የቆየውን የተረጅነት ስም የሚለውጥ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በስንዴ ልማት የተሰራው ስራ ከአለፈው ዓመት ጋር ሲመሳከር ከ60% በላይ ብልጫ ያስመዘገበ መሆኑንም ገልጸዋል። በጠቅላይ ሚኒስትር አብይ የተመራ ልዑክ በኦሮሚያ ክልል ምስራቅ ሸዋ ዞን የተሰራን የኩታ ገጠም የስንዴ ልማት ጎብኝቷል። ምስክር ስናፍቅ ተከታትሎታል።
ኢትዮጵያውያን አዲስ ዓመታቸውን ከአዲስ ተስፋ ጋር ከተቀበሉ ቀናት ተቆጥረዋል። በእነዚህ ሰፊ ማሳዎች ላይም ብዙ ተስፋ ይታያል። የበጋውን ሐሩር የክረምቱን ውርጭና ዝናብ የታገሱ ትጉሃን ልጆቿ ውጤቱን ለሰፊው ሕዝብ ሊያሳዩ በሀገሪቱ አራቱም አቅጣጫ ዛሬም በማሳቸው ላይ አሉ። በኦሮሚያ ክልል ምስራቅ ሸዋ ዞን የዱግዳና የቦራ ወረዳ እነዚህ ስፍራዎች ክፍት ሆነው ለዓመታት የቆዩ ናቸው። አሁን ግን ያ ታሪክ ተቀይሯል።
አሁን አርሶ አደሩ ለምንድን ነው ይሄን ስንዴ የምንዘራው ከተባለ ይናገራል ማለት ነው። ራሳችንን ለመቻል ኤክስፖርት ለማድረግ ብሎ አጠቃላይ የመንግስት ፖሊሲዎችን ነው ቆጥሮ የሚያስቀምጠው። እነዚህ ነገሮች ናቸው እንዲሳኩ ያደረጉት። እነዚህ የመደመር እሳቤዎች በተግባር መሬት ላይ እንዲውሉ ተደርጓል። አሁን በደንብ መንግስት ሊረካበት የሚገባው ይሄ ጉዳይ ከኛ ከአመራሩ እጅ ወጥቷል። Almost የህዝብ አጀንዳ ሆኗል። ህዝቡ ወስዶታል። ህዝቡ ራሱ ነው ቀን ከሌሊት የሚሰራው። ይህን እያደረግን ነው። ለዘንድሮ የበጋ ስንዴ ሰፊ ዝግጅት አድርገናል።
በማለዳው በእነዚህ ስፍራዎች በስንዴ ልማት የተሰሩ ስራዎችን ለማየት የተገኘውና በጠቅላይ ሚኒስትር አብይ አህመድ የተመራው ልዑክ የሚያጠግብ እንጀራ እንዲሉ ባየው ነገር መደሰቱን ይመሰክራል።
በተለምዶ ከሞጆ ወደ ሐዋሳ የሚሄደው አሮጌው መንገድ ነው። በጣም በርካታ ሰዎች ወደ ሐዋሳ ሲነዱ ግራና ቀኝ የምናየው ደረቅ ቦታ፣ አሸዋማ ቦታ፣ አልፎ አልፎ የሚያማምሩ ዛፎች፣ density የሌላቸው ዛፎች የሚታይበት አካባቢ ነው። አሁን ከሞጆ ጀምረን እስከዚህ ስንነዳ ግራና ቀኝ ያየነው አጠቃላይ green መሆን፣ ስንዴው፣ ሽንኩርቱ፣ ቲማቲሙ፣ አጠቃላይ ከግብርና ጋር የሚያያዘው ጉዳይ ገና አምርተን ምርቱን ካየን በኋላ ገበያ ላይ ወጥቶ የሚያመጣው impact ሳይሆን በአይን ብቻ የሚጠገብ ነው። እንግዲህ ሁላችንም እንደምናውቀው አይንም ይጠግባል፣ ሆድ ብቻ አይደለም ይጠግባል። አይቶም ሰው ይረካል፣ ይደሰታል። ይህንን ማሳ በዚህ መንገድ ላይ ማየት እጅግ ተስፋ የሚያጭር ነገር ነው።
በዚህ ዞን ብቻ የተሰራው የስንዴ ልማት ኢትዮጵያ ለዓመታት እንደ ቅጥያ ሆኖ አብሯት የቆየውን የመራብ ምሳሌ የሚቀይር፣ ተስፋን የሚሰንቅና ኢትዮጵያ ራሷን የመመገብ ጅማሬ ጠቅላይ ሚኒስትሩ ሁለተኛው ተግባር አምርቶ ከራስ ሲሻገር ለውጭ ገበያ መላክ ነውና ለዚህም እየተሰራ ነው ብለዋል።
በግብርና ምርትም ከዚያም በኋላ በአንዳንድ መጠነኛ ወደ ኢንዱስትሪ የገቡ process የሆኑ product ም መላክ የሚያስችል አቅም ኢትዮጵያ አላት። Raw material ብቻ ሳይሆን process ማድረግ ትችላለች እና ማስገባት ጣጣ አለበት። ማስገባት ሲባል አብሮ የውጭ ምንዛሪ ይነሳል። መላክ ሲባል የውጭ ምንዛሪ እናገኛለን። ማስገባት ሲባል ደግሞ ለውጭ ምንዛሪው እጥረት ምክንያት ስለሚሆን ፍለጋ፣ ብድር፣ እርዳታ የሚባል ጉዳይ ተያይዞ ይመጣል ማለት ነው እና መላክ ሁለተኛው ነው ከመብላት ቀጥሎ ይመጣው።
የኢትዮጵያንና የልጆቿን መለወጥ የማይፈልጉት ሁሉ ልጆቿን ስደተኛ ሀገሪቱንም ሰው አልባ አድርገው መሳላቸው አልቀረም። ይህ ግን በስራ መለወጥ ከቻለ የኢትዮጵያ ክብር ከቶውንም የሚናቅ አይሆንም ነው የሚሉት ጠቅላይ ሚኒስትር አብይ።
ስራ ለመፍጠር የሚያስችል አውድ አለ፣ ፖሊሲ clarity አለን፣ መሬት አለን፣ ውሃ አለን። የሚያጥረን የፋይናንስ ቴክኖሎጂ እጥረቶች አሉ። እነሱን ደረጃ በደረጃ እያሟላን በስራ አጥነት ያለውን ችግር በመቀነስ የሚሰደደውን በየባህር የሚሞተውን ሰው በተለይም ወጣት ማስቀረት ይቻላል። መስራት ከቻል፣ መብላት ከቻል፣ መላክ ከቻል፣ በተቃራኒ ያለው መራብ ከጠፋ፣ ማስገባት ከቀነሰ፣ መሰደድ ከቀረ በኢትዮጵያውያን ሉዓላዊነት ላይ፣ በኢትዮጵያውያን ክብር ላይ፣ በኢትዮጵያውያን አንድነት ላይ ቀጥተኛውን impact አለው።
በኦሮሚያ ክልል በምስራቅ ሸዋ ዞን ብቻም አምና 113,000 ሄክታር ለምቶ 3.5 ሚሊዮን ኩንታል ምርት ተገኝቶ ነበር። ዘንድሮ ደግሞ 209,000 ሄክታር መሬት ታርሶ 7 ሚሊዮን ኩንታል ምርት እየተጠበቀ ይገኛል። የዱግዳና ቦራ ወረዳዎች ደግሞ ስፋት ካለው የስንዴ ምርት ጋር ሲተዋወቁ ይህ የመጀመሪያቸው ነው። በ31,000 ሄክታር ምርትና በ8,000 አርሶ አደሮች በተሰራው ስራ። እንደ ሀገር ደግሞ በግብርናው መስክ በተለይም በስንዴ ልማት ከ60% በላይ ብልጫ ያለው ውጤት መታየቱን ጠቅላይ ሚኒስትሩ ይገልጻሉ።
ዘንድሮ በስንዴ ብቻ በትንሹ 65% ገደማ ነው ውጤት እየመጣ ያለው እድገት ማለት ነው። አምና ከነበረው ከ60% በላይ እድገት ይታያል ዘንድሮ። በስንዴ ያለው እድገት በቡናም በሻይም በሩዝም በ oil seed ም ከተደገመ ግብርናው በጣም በከፍተኛ ደረጃ ያድጋል። ይሄ ደግሞ አጠቃላይ የሀገሪቱ እድገት ውስጥ one third share አለው። ግብርናው አንድ ሶስተኛ share ስላለው ግብርናው ከፍተኛ እድገት ካመጣ ሌላውን እድገት ሊያረጋግጥ ይችላል እና የኢትዮጵያ መልካም የሚያስቡ፣ ለኢትዮጵያ መልካም የሚተጉ ሰዎች እንኳን ደስ ያላቸው፣ አመርቂ ውጤት እየመጣ ስለሆነ። በኢትዮጵያ እድገት ውጤት የሚያዝኑ ሰዎች ደግሞ ያው ምንም ማድረግ አንችልም፣ ከስንዴው እናካፍላቸዋለን።
ጠቅላይ ሚኒስትር አብይ ራስን መግቦ ለውጭ ገበያ አቅርቦና ስራ እድልን ፈጥሮ የሚገኘውን ውጤት ከውጭ ገቡ የነበሩ አልባሳትንም በራስ አምርቶ በመልበስ መድገም ትኩረታችን ነው ብለዋል።
በተያያዘም ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ዘንድሮ የስንዴ ምርትን ለውጭ ገበያ ለማቅረብ እየሰራች ነው ያሉ ሲሆን ምርቱ የመጨረሻው ውጤት ላይ እስኪደርስ ሁሉም የሚመለከታቸው አካላት በጋራ እንዲሰሩ አሳስበዋል።
ዘንድሮ ስንዴ ምንም ጥርጥር የለውም ኢትዮጵያ ኤክስፖርት አድርጋለች። ይሄ እንዲሳካ የግብርና ሚኒስቴር፣ የክልል የግብርና ቢሮ ኃላፊዎች፣ የክልል አመራሮች፣ ከሁሉ በላይ ደግሞ አርሶ አደሩ፣ ወጣቱ፣ የሚዲያ ተቋማት፣ በየክልል ያሉ ዩኒቨርሲቲዎች አሁን ብዙ ጊዜ በወቀሳ ብቻ ነው ስማቸው የሚነሳው። በግብርና ጉዳይ ላይ በያሉበት ክልል በያሉበት ዞን አርሶ አደር እየደገፉ ከፍተኛ ውጤት እንዲመጣ ጥረት እያደረጉ ነው። ከዚያ በላይ መልፋት ይጠበቅባቸዋል። አዎ፣ ግን አሁንም እያደረጉ ያሉት ድጋፍ ከፍተኛ ነው። የእነዚህ ሁሉ ቅንጅት እና ትብብር ውጤት ነው የምናየው ማሳ ላይ የምናየው ምርት ያመጣው። አርሶ አደሩ ደግሞ መጠንቀቅ ያለበት ይህ ምርት ይበል የሚባለው ከተማ ውስጥ ያለ ዝቅተኛ ገቢ ያለው ሰው ድሃ በተመጣጠነ ዋጋ መግዛት ከቻለ ብቻ ነው። አንደኛውን ሀብታም የሚያደርግ ሌላውን ይበልጥ የሚያደኸይ እድገት ሳይሆን አርሶ አደሩን ካለበት የኑሮ ደረጃ ከፍ የሚያደርግ፣ አርሶ አደሩን ደግሞ በመሸጥ ብቻ ሳይሆን በቅመሱልኝም ድሃውን የሚያግዝበት መንገድ መከተል ይኖርብናል።
ስኬት የሚለካው በአንድ ዘርፍ ላይ በሚገኝ ውጤት ብቻ ሳይሆን በሁሉም መስኮች ላይ በሚሰራ የተቀናጀ ተግባር በመሆኑ ሁሉም በየዘርፉ ለኢትዮጵያ ስኬት የበኩሉን እንዲወጣም ጥሪ አቅርበዋል።
ብዙ ጊዜ የኛ ትኩረት በአንድ ጉዳይ ላይ ብቻ እንዲሆን የሚገፋፉ ኃይሎች አሉ። መጠንቀቅ የሚያስፈልገው እሱ ነው። ገበሬው ማረስ አለበት፣ አስተማሪው ማስተማር አለበት፣ ነጋዴው መነገድ አለበት፣ ወታደር አገሩን መጠበቅ አለበት እንጂ ሁሉም ነገር ወደ አንድ direction ብቻ እንዲሄድ ካደረግን እንደ ሀገር መቆም አንችልም። ያ ነገር ሲያልቅ ቀጥሎ የመጣው ጣጣ ነው። ለምሳሌ አሁን ባጠረ ጊዜ ውስጥ በመቶ ሺህ የሚቆጠር ተማሪ ይፈተናል ፈተና። ትምህርት ሚኒስቴር እነዚህን ሰዎች ማስፈተን አለብኝ ብሎ ካልሰራ፣ አይ አሁን ችግር ስላለ ሰላም ስለሌለ ብሎ ፈተናውን ቢተው የሚቀጥለው ዓመት ውዝፍ ነው የሚሆነው። ውዝፍ ደግሞ እስካሁን የተከማቸውም አልፈታ ነው። እያንዳንዳችን የተሰጠንን ስራ ብንሰራ፣ አጥርተን ብንሰራ፣ አስፍተን ብንሰራ ያ ሲሰናሰል ኢትዮጵያ ውስጥ ያለውን ችግር ሊቀንስ ይችላል።
ኢትዮጵያ በስንዴ ምርት ላይ የጀመረችው የልማት ስራ የምግብ ዋስትናን የሚያረጋግጥ መሆኑ ተገለጸ። በመኸር ወቅት እየለማ ያለው የስንዴ ልማት በበጋውም እንዲቀጥል እየተሰራ መሆኑም ተገልጿል። አቤል ሙልጌታ ተጨማሪውን አሰናድቷል።
በአፍሪካ ያለውን የምግብ ዋስትና ችግር ለመፍታት ሀገራት በትኩረት በግብርናው ዘርፍ ላይ መስራት ያስፈልጋቸዋል። የምግብ ዋስትናን አለማረጋገጥ ደግሞ የአንድ ሀገር ሕዝብና መንግስት ከበለጸጉ ሀገራት ጥገኝነት እንዳይወጣም ያደርገዋል። ኢትዮጵያ ከውጭ የሚገባውን የስንዴ ምርት በሀገር ውስጥ ለመተካት የጀመረችው ጉዞ ፍሬ እያፈራም ይገኛል። በኦሮሚያ ክልል ምስራቅ ሸዋ ዞን በመኸር ወቅት የለማው የስንዴን ኩታ ገጠም እርሻ የጎበኙት የተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ የምግብ ዋስትናን ለማረጋገጥ የሚያስችል እንቅስቃሴ እንደሆነም ተናግረዋል።
ይሄኛው ክላስተር 31 ሺህ ሄክታር ያለበት ክላስተር ነው። በጣም ትልቅ ክላስተር ነው። አርሶ አደሮች በጋራ ሆነው በኩታ ገጠም እርሻ ያረሱት የስንዴ ማሳ ነው። ትልቁ መልእክት ለእኔ አንደኛ እንችላለን፣ ማምረት እንችላለን፣ አምርተን ጠግበን መብላት እንችላለን። ሁለተኛ ማምረትና መብላት ብቻ ሳይሆን ያመረትነውን ደግሞ ሌሎች ማካፈል እንችላለን። ይሄ ደግሞ ትልቅ ትርጉም ያለው ነው። ለተጋላጭነታችን ትልቁ ምክንያት ውስጣዊ ችግራችን ነው። የውስጣዊ ችግራችን ደግሞ ትልቁ ምክንያት ድህነታችን ነው። ድህነትን ለማስወገድ ምርትን ማሳደግ፣ ምክንያቱም ከፍተኛውን የሀገሪቱን ኢኮኖሚ የሚያንቀሳቅሰው ግብርና ነው አሁንም ቢሆን። ስለዚህ ግብርና ላይ ትኩረት ማድረግ፣ ሀብት መመደብ ላይ ግብርና ላይ ትኩረት ማድረግ፣ የሰው ኃይሉን ግብርና ላይ ትኩረት ማድረግ፣ የአመራር ትኩረትና ጊዜ አመዳደባችን ሁሉ ግብርና ላይ ትኩረት ማድረግ በጣም ይጠይቃል። መነሻው እሱ ስለሆነ ማለት ነው። ካለው ነገር መነሳት ስላለብን ይሄን ትኩረት አድርገን አሁን የጀመርነው ስራ እያመጣ ያለው ለውጥ እየተመለከትን ነው።
ይህንንም ለማሳካት በሚሊዮኖች የሚቆጠሩ ሄክታር መሬትም በዘር ተሸፍኗል።
አሁን መኸር ላይ እንደ ሀገር ወደ 3.2 ሚሊዮን ሄክታር ነው። ይሄ የአጠቃላይ የ12.9 ሚሊዮን ሄክታር አንድ አራተኛ አካባቢ ነው። ስለዚህ የስንዴው ብቻ። ስለዚህ ስንዴ ላይ የተሰጠው ትኩረት በመኸሩም የተሳካ ስራ ነው የተሰራው። የዚህ የ3.2 ሚሊዮን አካባቢው አብዛኛው ያለው ኦሮሚያ ክልልና አማራ ክልል ነው። እነሱ ወደ 75 80% ነው የሚሸፍኑት። ቀሪው በሌሎች ክልሎች distribute የሆነ ነው ማለት ነው። በበጋው የሚሰራው ሲጨመርበት አጠቃላይ ከ national consumption ኣችን በላይ ከ30 እስከ 40 ሚሊዮን ኩንታል surplus ማምጣት እንችላለን።
በመኸር ወቅት እየለማ ያለውን የስንዴ ምርትና ምርታማነትንም በበጋ መስኖ ስንዴም ለማስቀጠል የተለያዩ ስራዎች ከወዲሁ እየተከናወኑም ይገኛል። ይህንንም እቅድ የመስኖና ቆላማ አካባቢዎች ሚኒስቴር ከግብርና ሚኒስቴር ጋር በጋራ እየሰራ መሆኑም ተገልጿል።
በክረምት የተገኘው ምርት በበጋም መደገም አለበት የሚለው message ይሰጠናል እና ይሄን ለማድረግ ነው የኛ ministry ጥረት እያደረገ ያለው። ስለዚህ ስንዴ በየ3 ወሩ የሚደርስ ነገር ስለሆነ በአመት አራት ጊዜ ማምረት ይቻላል ማለት ነው። ከክረምት እስከ በጋ ያለውን የምርት ሂደት ሳይቆራረጥ እንደ ሀገር ማቀጠል ብንችል በአመት አራት ጊዜ፣ ቢያንስ ሶስት ጊዜ የማምረት እድል ይኖረናል ማለት ነው። So የእኛ ministry ከግብርና ሚኒስቴር ጋር ሆኖ ይሄ ምርት ሂደት እንዳይቆራረጥ ለማድረግ እናም ብዙ ጊዜ እንደምንለው የዝናብ ጥገኝነቱ በተለያየ ምክንያት affected የሚሆንም ስለሆነ የዝናብን ጥገኝነት ለማስቀረት በየአካባቢያችን ያለንን የመስኖ አለኝታዎችን እየለየን ቶሎ ወደ ስራ መግባት የሚችሉትን ቶሎ እያስገባን፣ ሌላ ተጨማሪ ስራ የሚፈልጉትን ደግሞ ተጨማሪውን ስራ እየሰራን እንገኛለን። ከግብርና ሚኒስቴር ጋር እንግዲህ በበጋ ሊኖረን የሚገባውን እቅድ በጋራ ይዘናል።
ግብርናን በማዘመን ምርትና ምርታማነትን ለማሳደግም ትኩረት መሰጠቱ ተገልጿል።
የአሸባሪው ህወሓት ቡድን ደጋፊዎችና የኢትዮጵያ ጠላቶች ፍላጎታቸውን ለማሳካት ከሰሞኑ ኢትዮጵያን ጫና ውስጥ የሚያስገቡ የሐሰት ሪፖርቶችን እያዘጋጁ መሆናቸውን የሚያሳዩ መረጃዎች እየወጡ ነው። እነዚህ ኃይሎች ከዚህ ቀደም አሸባሪው ቡድን የሰሜን እዝን ማጥቃቱን የተቀበሉ ቢሆንም አሁን ላይ ከሐሰት ጎራ ተሰልፈዋል። ንብረት የተሆነ
አሸባሪው ህወሓት የሰሜን እዝን አጥቅቶ የለኮሰው ጦርነት በማን ተጀመረ በሚል ውዝግብ ፈጥሮ እንደነበረ ይታወሳል። ከቀናት በኋላ የቀድሞ የሽብር ቡድኑ አባል የሰሜን እዝን ያጠቃው ህወሓት መሆኑን በማሳወቅ ተፈጥሮ የነበረውን ውዝግብ ግልጽ አደረገው።
የሰሜን እዝን ከተባበሩት፣ እጃችንን አናነሳም ካሉት የእዙ አባላት ጋር በመተባበርና ሊተባበሩ ፈቃደኛ ያልሆኑትን ደግሞ በኃይል ተልኳቸው እንዳይወጡ demobilize ወይም ደግሞ destabilize በማድረግ የተደረገ እንቅስቃሴ ነው። በጣም ፈጣን የሆነ እርምጃ ነው የተወሰደው። በ almost በ45 ደቂቃ ውስጥ እዙን በሙሉ ለመቆጣጠር የተቻለበት ነው።
ይህ እውነታ ከታወቀ በኋላ ዓለም አቀፍ መገናኛ ብዙኃንና ምዕራባውያን ሀገራት የጦርነቱ ጀማሪ አሸባሪው ህወሓት ነው በሚል ማውገዝ ጀመሩ። 2 ዓመት ለሚጠጋ ጊዜ የቀጠለው ጦርነት ጀማሪ የህወሓት የሽብር ቡድን መሆኑ እየታወቀ የቡድኑ ደጋፊዎች ግን መንግስት ላይ ጫና ለመፍጠር ሲፍጨረጨሩ ይስተዋል። የሽብር ቡድኑን በመደገፍ ፖለቲካዊ ፍላጎታቸውን ለማሳካት የሚሰሩ አንዳንድ ምዕራባውያን ሀገራትና የሚዲያ ተቋሞቻቸው የጦርነቱ ጀማሪ ህወሓት እኔው ራሴ ነኝ ቢላቸውም እሱን አናምንም አይነት አቋም ይዘዋል። ለዚህም በሚያወጧቸው መግለጫዎች የአሸባሪ ህወሓት ወንጀልን ለመደበቅ ሁለቱ አካላት የሚል ሚዛን የጎደለው አጠራርን ይጠቀማሉ። ይህም ያሳየው እነሱንና የሽብር ቡድኑን እስከጠቀመ ድረስ ውሸትን እንደ እውነት ይቀበላሉ የሚለውን ነው። ከሰሞኑ ደግሞ ከ2 ዓመት በፊት አሸባሪው ህወሓት የሰሜን ዕዝን አጥቅቶ ውጊያ ጀምሯል ሲሉ የነበሩት ሁሉ እውነታውን ወደ መካድ እየገቡ ናቸው። ለዚህ መነሻቸው የሽብር ቡድኑ ከጠፋ የጋላቢዎች ፖለቲካዊ ፍላጎትና ጫና በኢትዮጵያ ቦታ ስለማይኖረው ነው። የሽብር ቡድኑ ጋላቢዎች ፍላጎታቸውን ለማሳካትና ኢትዮጵያንም ጫና ውስጥ ለማስገባት የሐሰት ሪፖርቶችን እያዘጋጁ እንደሆነ የሚያሳዩ መረጃዎች ከሰሞኑ እየወጡ ነው። ይህም ኢትዮጵያን ለማዳከም ከሚደረጉ ብዙ ጥረቶች መካከል አንዱ ሲሆን ተልኳቸውም ሀገሪቱ በማያቋርጥ ጦርነት ውስጥ እንድትቀጥል ማድረግ ነው። አሸባሪ ህወሓት ኢትዮጵያን ለማፍረስ ሲኦል እገባለሁ ማለቱ ደግሞ ቅጥረኛ ሲፈልጉ ለነበሩ የኢትዮጵያ ጠላቶች ነገሩን ቀላል አድርጎላቸዋል። ለዚህ ውለታ ደግሞ ህወሓትን የሽብር ቡድን ከማለት ይልቅ ህጋዊ ተቀባይነት እንዳለው የማስመሰል ስራ ሲሰሩ ይስተዋላል። ከሰሞኑ ኢትዮጵያን በተመለከተ ከሽብር ቡድኑ ደጋፊዎች በኩል የተለመዱ የሐሰት ሪፖርቶችን ለማውጣት ዝግጅት መጀመሩም ለቅጥረኛው ህወሓት የሽብር ቡድን ከሚደረጉ ድጋፎች መካከል አንዱ ሆኖ ይጠቀሳል።
የኢቲቪ 57 ዜናዎቻችን ይቀጥላሉ። ተመልካቾቻችን፣ ከቢዝነስና ከስፖርት ዘገባዎች በኋላ ከኔ ጋር 2